አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 13 ለጥር በዛቲ ዕለት አዕረፉ ሰብዓቱ ደቂቅ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 13 በዝች ቀን ስማቸው አርሰሌዳስ፣ ዱአሚዶስ፣ አውጋኒዎስ፣ ድሜጥሮስ፣ ብርጥስ፣ እስጢፋኖስ፣ ኪራኮስ የተባሉ ሰባቱ ደቂቅ አረፉ። እሊህ ቅዱሳንም ሃይማኖታቸው ለቀና ለታላላቅ የሀገር ሰዎች ልጆቻቸው ናቸው። እነርሱም ክርስቲያኖች እንደሆኑ በከሃዲ ንጉሥ ዳኪዎስ ዘንድ ሰዎች ነገር ሰሩባቸው። ወደ እርሱም አስቀርቦ ለጣዖት እንዲሰግዱ ግድ አላቸው። እምቢ ባሉትም ጊዜ ከልባቸው ጋር ይመክሩ ዘንድ ቀጠሮ ሰጣቸውና እርሱ ወደ ተግባሩ ሄደ። እሊህ የተባረኩ ሰባቱ ደቂቅም ወደ ቤታቸው ሄዱና ገንዘባቸውን ለድሆችና ለምስኪኖች በተኑ። የቀረውንም ለስንቃቸው ይዘው ሄዱ። ከከተማውም በስተምስራቅ በዋሻ ውስጥ ተሰወሩ። ብልህና አስተዋይ የሆነ ወጣት ዱአሚዶስ ወደ ከተማ ሂዶ ምግባቸውን በመግዛት የሚያገለግላቸው ሆነ። የሰማውንም ነገር ይነግራቸዋል። ንጉሥ ዳኪዎስም ከሄደበት በተመለሰ ጊዜ እሊህን ሰባቱ ልጆች ፈለጋቸው። በዋሻ ውስጥ ተሸሽገው እንዳሉ በነገሩት ጊዜ የዋሻውን አፍ በድንጋይ እንዲደፍኑ አዘዘ። የእነዚህንም ቅዱስ ነፍሳቸውን በተኙ ጊዜ ጌታችን ወሰደ። 372 ዓመትም እንዲያንቀላፉ አደረጋቸው። ከንጉሥ አሽከሮችም ስማቸው ቴዎድሮስና መቅዶስዮስ የተባሉ ሁለት የእርሳስ ሰሌዳዎችን ወስደው የሊህን የሰባቱን ደቂቅን ዜናቸውን የዘመኑን ቁጥር ጽፈው ቀርጸው ከዋሻው አፍ አኖሩት። ከዚህም በኋላ ዳኪዎስ ሞተ። እስከ ደጉ ንጉሥ እስከ ቴዎዶሲዎስ ዘመነ መንግስት ብዙ ነገስታት ነገሱ። በዚህም ደግ ንጉሥ ዘመን ትንሣኤ ሙታን የለም የሚሉ ከሃዲያን ሰዎች ተነሱ። እሊህም ሰባቱ ደቂቅ የሚነቁበት ጊዜ ሲቀርብ ለበጎቹ ማደሪያ ሊያሰራ ሽቶ ደንጊያ እየፈለገ የዋሻውን አፍ አንድ መኮንን ከፈተው። እሊህ ቅዱሳንም በ372 ዓመት በነቁ ጊዜ ምግባቸውን ይገዛ ዘንድ ዱአሚዶስን ላኩት። የአገር ሰዎችም የዳኪዎስ ስም የተጻፈበት ዲናር በእጁ ውስጥ ባዩ ጊዜ የተሸሸገ የወርቅ ሳጥን ያገኘ መስሏቸዋልና ይዘው ወደ ዳኞችና ኤጲስቆጶሳት አቀረቡት። በመረመሩትም ጊዜ እነርሱ ሰባት ልጆች እንደሆኑ ነገራቸው። በሄዱም ጊዜ ፊታቸው እንደ ፀሐይ ሲያበራ አገኟቸው። ኤጲስቆጶሱም የእርሳስ ሰሌዳ አየ። አንስቶም በላዩ የተጻፈውን ዜናቸውንና የዘመኑን ቁጥር አነበበ። በዳኪዎስ ዘመን እንዳንቀላፉ ሕዝቡ ሰምተው እጅግ አደነቁ፣ እግዚአብሔርንም አመሰገኑት። ከዚህም በኋላ ወደ ንጉሥ ቴዎዶሲዎስ ላኩ። እርሱ መጥቶ እጅ ነሳቸው፣ ከእርሳቸውም ተባረከ። ከሰራዊቱ ጋር ከተነጋገሩም በኋላ ሁሉንም ባረኳቸውና በምድር ላይ ተኙ። ነፍሳቸውንም በእግዚአብሔር እጅ ሰጡ። በዚያችም ዋሻ ውስጥ ቀበሯቸው። ለእግዚአብሔርም ምስጋና ይሁን። የእሊህ ቅዱሳን በረከት ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለክሙ ደቂቀ ሐሳብ ሱባኤ ዘነበርክሙ ክቡዳን እምንዋመ ፍርሃት ወምማኤ እምድኅረ 300 ዓመታት ዘምስለ 72 ነቂሆተክሙ ሶበ ነጸሩ ጉባኤ በላዕለ ምውታን አእመሩ ዘይከውን ትንሣኤ። ሰላም እብል ለኤጲፋንያ ሣልሲት እንተ ይጠመቁ ባቲ ዘይተጠምቁ ትካት ለእለ ይገብሩ ቀዳሚ ምስለ ትዕይንት ለአንጽሖ ነፍስ አመ ሠረቀ ወርኅ ካልእት ከመ ፋሲካ ይግበሩ ትኤዝዝ ኦሪት። በዝችም ዕለት የቃሮስና የሰሚኖስ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዝችም ቀን አባ ነቃሮ አረፈ። ይህ ቅዱስ ሰው ሳያውቀው በስውር የሚጋደል ሆነ። እርሱም ከምንጣፉ በታች እሾህ ይጎዘጉዛል። ጤና አግኝቶ እንዳይተኛ ነው። በቀንና በሌሊት ለጸሎት ይተጋ ነበር። ከትሑትነቱም የተነሳ የበር ጠባቂ ያደረጉት። በዚያም ገዳም በመንፈስ ቅዱስ የተሰወሩ ነገሮችን የሚያይ ባህታዊ መነኮስ አለ። በአንዲትም ሌሊት በሕልሙ በከፍታ ቦታ ላይ ቆሞ አየ። ከበታቹም ፍሬው በየአይነቱ የሆነ አትክልት አለ። ወንዞችም ከበውታል። አባ ነካሮም በመካከላቸው ሆኖ ወዲያና ወዲህ ያጠጣቸው ነበር። ያ መነኮስም ወንድሜ ነካሮ ሆይ ይህ አትክልት የማን ነው? አለው። አባ ነካሮም እኔ ያተከልኳት ናት ብሎ መለሰለት። መነኩሴውም ከፍሬዋ ትሰጠኝ ዘንድ እሻለሁ አለው። አባ ነካሮም ሶስት የሮማን ፍሬ ቆርጦ ሰጠው፣ በልብሱም ቋጠረው። በነቃም ጊዜ እነዚያን የሮማን ፍሬዎች አገኛቸው። ወዲያውኑ ወደ አባ ነካሮ ሄደ። ከበር ቆሞ አገኘውና ወንድሜ ነካሮ ሆይ በዚች ሌሊት አይተኸኛልን? አለው። እርሱም አዎን አይቼሃለሁ፣ ሶስት የሮማን ፍሬዎችን ሰጥቼህ የለምን? አለው። በዚያንም ጊዜ ያ መነኩሴ ወደ ገዳሙ ሂዶ የሆነውን ሁሉ ለአበምኔቱና ለመነኮሳቱ ነገራቸው። እነዚያንም የሮማን ፍሬዎች አሳያቸው። መነኮሳቱም ከአባ ነካሮ ቅድስና የተነሳ አደነቁ። ያን ጊዜም የበጋ ወራት ነበረና የሮማንም ጊዜው አልነበረምና በዝቅተኛ ማዕረግ ላይ ስላደረጉት መነኮሳቱ አዘኑ።
በከፍተኛ ማዕረግ ሊያደርጉት ሽተው ወደ እርሱ በሄዱ ጊዜ አጡት። ታላቅ ሐዘንንም አዘኑ። ከዚህም በኋላ በዚህች ዕለት እንዳረፈ መጻተኞች ነገሯቸው። ለእግዚአብሔርም ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለብፁዕ ነካሮ መልዕልተ አስዋክ ዘይነውም በታሕተ መንጸፉ ገቢሮ እንተ እምኔሁ በሕልም ዘነሥአ ብእሲ አእምሮ ረከበ በጊዜ ንቃሁ እስከ አንከረ አንክሮ ፍሬያተ ሮማን ሰለስተ በልብሱ አቂሮ። ዘአቅረብኩ ማሕሌተ አዘኪሬ አእላፈ ምለተ ጸምዱከ ዘልፈ ለላ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ደናግል አዲዮ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወምንዑስ ሕፃን ለዘጻፎ በክርታስ ወለዘ አጻፎ ዘይደርስ ለዘ አንበቦ ወለዘተርጎሞ በልሳን አዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ስቡረ ይምሐረነ ኢየሱስ ክርስቶስ። እግዚኦ ኩነኔከ ሀቦ ለንጉሥ ጽድቀከኒ ለወልደ ንጉሥ አግርር ጸራ ታሕተ እገሪሃ ለሀገሪትነ ኢትዮጵያ ለዓለመ ዓለም አሜን።